እርስዎ ውፍረትዎ አሳስቦት ጠዋት ማታ ስፖርት ይሰሩ ይሆናል ወይ ደግሞ የሚመገቧቸውን ምግቦች እየመረጡ የዕለት የአመጋገብ መርሃ ግብር እያወጡ ሊሆን ይችላል። በደቡብ ኦሞ ዞን ሰላማጎ ወረዳ የሚገኙት የቦዲ ማህበረሰቦች ደግሞ አዲስ ዓመታቸውን ለማክበር እየተቀለቡ ነው። የቦዲ ማህበረሰቦች አዲስ ዓመታቸውን የሚያከብሩት አዳዲስ ልብሶችን በመግዛት የቤት ዕቃቸውን በመቀየር አይደለም፣ ለወራት በመቀለብ እንጂ። ቦዲዎች አዲስ ዓመታቸውን ከኤል ይሉታል። ከኤል የተለየ ትርጉም የለውም፣ የዘመን መለወጫ ወይም ልዩ የአዲስ ዓመት ክብረ በዓል ማለት ነው። ለክብረ በዓሉ የሚዘጋጁትም ከበዓሉ 2 ወይም 3 ወራት ቀደም ብለው በመቀለብ ነው። ይህን የሚያደርጉት ወጣት እና ጎልማሳ ወንዶች ብቻ ናቸው። በፍላጎታቸው ከማህበረሰቡ የተውጣጡ ወንዶች ለ3 ወር እና ከዚያ በላይ ወንዝ እና ጥላ ባለበት አካባቢ ይከትማሉ። እዚያም ከሌላ ምግብ እና መጠጥ ርቀው የከብት ደም እና ወተት ብቻ እየጠጡ በዓሉ እስከሚከበርበት ቀን ድረስ ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተያይዘው በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን ያደምቃሉ። እነዚህ ወንዶች ለ3 ወራት ገደማ የሚቀለቡት በበዓሉ ቀን ለመጨፈር ብቻ አይደለም፣ በውፍረት ውድድር አሸናፊ ለመሆንም ጭምር ነው። በዚህ የውፍረት ውድድር አሸናፊ የሚያደርገው የመጨረሻው ውጤት እንጂ ከቅለባው ቀድሞ የነበሩበት አካላዊ ቁመና ከግምት ውስጥ አይገባም። በመሆኑም ወደ ቅድመ ዝግጅቱ ከመግባታቸው በፊት የሰውነት ክብደታቸውን አይመዘኑም አይለም። በውድድሩ አሸናፊ የሚሆኑትም ከተቀለቡ በኋላ በሚያስመዘግቡት የሰውነት ዙሪያ ገባ ልኬት ነው። በቅለባው ወቅትም የማህበረሰቡ አባቶች ማን ከጥሩ ሁኔታ ላይ እንዳለ በመለካት ሂደቱን ይከታተላል። በበዓሉ ቀን በሚካሄደው ስነ ስርዓት ላይም ከሚጨፍሩት መካከል ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታች እና ከእግራቸው በላይ ያለውን የሰውነት ክፍላቸውን ዙሪያ በገመድ በመለካት አሸናፊውን ይለያሉ። የማህበረሰቡን ባህል ለቢቢሲ ያጋሩ የአካባቢው ተወላጅ እና ባለስልጣናት እንዳሉት በዚህ ውድድር የሚያሸንፈው ግለሰብ ከሚሰጠው እውቅና ውጭ የሚያገኘው ሽልማትም ሆነ ስልጣን የለም። ከኤል ከመከበሩ በፊት የተለያዩ ባህላዊ ስነ ስርዓቶች ይከናወናሉ። ከእነዚህ መካከል ዋነኛው የወጣቶች የቅለባ እና የውፍረት ሂደት ነው። በሂደቱ ለመሳተፍ ፈቃደኛ የሆኑት ወንዶች ወደ ቅለባው ከመግባታቸው በፊት በአገር በቀል መድኃኒቶች ሆዳቸውን መታከም ወይም መታጠብ ይኖርባቸዋል። ለዚህም እንኮክ የተባለ እጽዋትን ከሌሎች እጽዋት ጋር በመቀመም ተፈልቶ እንዲጠጡ እና ሆዳቸውን እንዲያጥቡ ይደረጋል። ቢቢሲ የእነዚህን እጽዋት ጥቅምም ሆነ ጉዳት ባያረጋግጥም ማህበረሰቡ እጽዋቶቹ በሆድ ውስጥ የሚገኙ ጥገኛ ትላትሎችን የማስወገድ አቅም እንዳላቸው ያምናል። ከዚህ ሂደት በኋላ ነው እንግዲህ መስፈርቱን ያሟሉት ወደ ቅለባው ሂደት የሚገቡ። የዞኑ የባህልና ቱሪዝም መምሪያ ኃላፊ አቶ ታደሰ ካየ ለቢቢሲ እንደገለጹት ማህበረሰቡ ሴቶች እንዲወፍሩ አይፈልግም። ሴቶቹም በዚህ ላይ ያላቸው አቋም ተመሳሳይ ነው። ሴቶቹ ራሳቸውን ከአደጋ ለመጠበቅ ሲሉ መወፈር አይፈልጉም፣ ምክንያቱም ከወፈሩ ከሚገጥማቸው ማንኛውም አደጋ ሮጠው ማምለጥ አይችሉም ብለዋል ኃላፊ። እንደ ኃላፊው ገለጻ ሴቶች በውፍረት ውድድሩ የማይሳተፉት ራሳቸውን ከጥቃት ለመጠበቅ በአካል ብቁ ሆነው ለመቆየት ነው። ሆኖም ሴቶቹ የተቀላቢዎቹን ምግብ በማቅረብ እና በመንከባከብ ከፍተኛ ሚና ይኖራቸዋል። አቶ ታደሰ ካየ እንዳሉት ተቀላቢዎቹ በእነዚህ ጊዜያት ሁሉ የከብት ደም እና ወተት እየቀላቀሉ ብቻ ነው የሚጠጡ። በሂደቱ ህመም የሚያጋጥመው ካለም እንዲያቋርጥ ያደርጋሉ። ከብዙውን ጊዜ ግን ውድድር በመሆኑ በበቃኝ የሚወጡ አይኖሩም ብለዋል አቶ ታደሰ። የማህበረሰቡ አዲስ ዓመት የሚከበረው በየዓመቱ ሰኔ ወር ውስጥ ነው። በዓሉ የሚከበርበት ዕለት ግን በማህበረሰቡ ሽማግሌዎች በሚቆርጡት ቀን ነው የሚወሰነው። በማህበራዊ ገጾቹ ባህላዊ እና ተፈጥሯዊ የቱሪስት መዳረሻዎችን ታሪክ ከውብ ፎቶዎች ጋር በማጋራት የሚታወቀው ሰይፈ ገብርኤል ሽፈራው የቦዲ ማህበረሰብን በተመለከተ በገጹ ላይ ባጋራው ጽሑፍ እንደገለጸው በክብረ በዓሉ ቀን የተቀለቡት ወንዶች በተለያዩ ትርጉም ባላቸው ባህላዊ ጌጣጌጦች ይዋባሉ። የቆዳ እና የብረት ቀበቶ ሙዳል ይታጠቃሉ። ሙዳል የእናት መቀነት እንደማለት ነው። ከየትኛው ጎሳ እንደሆኑና የየትኛው ትውልድ አባል እንደሆኑ ለማመልከትም የተለያየ ቀለም ያለው ቆዳ ጀርባቸው ላይ ያደርጋሉ። ብዙ ጊዜ የእነዚህ የቆዳ ቀለሞች ጥቁር እና ነጭ አሊያም ቡናማና ነጭ ነው የሚሆኑ። ከዚያም እጅ ለእጅ ተያይዘው በመውጣት ይጨፍራሉ። ሌሎች የማህበረሰቡ አባላትም ያጅቧቸዋል። እነዚህ ወንዶች ለወራት ሲቀለቡ በመቆየታቸውና ካለልክ በመወፈራቸው ጭፈራውን መከወን ይሳናቸዋል። በባህላቸው መንገድ እግራቸውን እያነሱ ሊጨፍሩ ይቅርና መራመድ ያቅታቸዋል። የአካባቢው ተወላጅ የሆኑት እና በደቡብ ኦሞ ዞን ወጣቶች እና ስፖርት መምሪያ ኃላፊ አቶ ጥጋቡ ጎረጊ ለቢቢሲ እንደገለጹት የአንዳንዶቹ መቀመጫቸው ደረታቸውና ሆዳቸው ይሰነጠቃል። በዚህ ጊዜ በቅለባው ወቅት ሲንከባከቧቸው የነበሩትና በጭፈራው የሚያጅቧቸው ሴት የቤተሰብ አባሎቻቸው አመድ ይዘው እየተከተሉ በተሰነጠቀው የሰውነታቸው ክፍል ላይ ይነሰንሳሉ። ላባቸውን በመጥረግ የጨሌ ስጦታ በማበርከት እና የላም ወተት በማቅረብም ለእነሱ ያላቸውን ፍቅር ያሳያሉ።
ሰይፈ ገብርኤል በጽሑፉ ላይ እንዳሰፈረው እነዚህ ሴቶች በቦዲ ቋንቋ ጆንዴ ሳሩን ይባላሉ። የአደባባይ እናት እንደማለት ነው። አርብቶ አደር የሆኑት እነዚህ ማህበረሰቦች በዚህ መልኩ አዲስ ዓመታቸውን የሚያከብሩት ያለፈው ዓመት ጥሩ ምርት ያለበት ወይም ችግር ያልነበረበት መሆኑን ለማሳየት እንዲሁም መጪው ዓመትም በተመሳሳይ መልካም እንዲሆን ምኞታቸውን ለመግለጽ እንደሆነ አቶ ጥጋቡ አስረድተዋል። በመቀለብ ሂደቱ ላይ የሚሳተፉት ወጣቶች እና ጎልማሶች ብዙ ከብት ያላቸው ናቸው። የሚቀለቡትም በራሳቸው ሀብት ነው። ብዙ ከብቶች የሌላቸውና ለመቀለብ አስፈላጊውን ወተት እንዲሁም ደም ማቅረብ የማይችሉት ይህንን ማድረግ አይችሉም። ለዚህም ነው በባህላቸው መሰረት ለወራት ዝግጅት በማድረግ አዲስ ዓመታቸውን የሚያከብሩት። የአካባቢው ባለስልጣናት እንዳሉት ዝግጅቱ በአካባቢው ሽማግሌዎች ክትትል ስለሚደረግለት በተደጋጋሚ ያጋጠመ ችግር የለም። የተቀለቡት ወንዶች ከክብረ በዓሉ በኋላ ወደ ቀድሞ የአመጋገብ ስርዓታቸውና የአኗኗር ዘይቤያቸው ስለሚመለሱ ውፍረታቸው እየቀነሰ ይሄዳል። ለመሆኑ ለወራት ደም እና ወተት ብቻ ብንመገብ በሰውነት ላይ ምን ይከሰታል? በአዲስ አበባ ዩኒቨርሲቲ በስነ ምግብ ትምህርት ክፍል መምህር የሆኑት ፕሮፌሰር ቃለ አባዩ እነዚህ ወንዶች በቅለባው ወቅት የሚያገኙት በአመዛኙ ገንቢ ፕሮቲን እና ስብ ነው ይላሉ። ምንም እንኳን በደም እና በወተት ውስጥ የሚገኙ ንጥረ ነገሮችን የሚያገኙ ቢሆንም ከኃይል ሰጪ ከአትክልት እና ከፍራፍሬዎች እንዲሁም አሰር ካላቸው ፋይበር ምግቦች የሚገኙ ንጥረ ነገሮችን ያጣሉ። ሆኖም ለወራት ውስን ምግቦችን እየተመገቡ በመቆየታቸው ሊከተል የሚችለው ውጤት ጥናት እና ምርምር የሚያሻው ነው ይላሉ። በዚህ ላይ ሙያዊ ማብራሪያ ከመስጠት በፊትም የማህበረሰቡን የአኗኗር ዘይቤና የቀደመ የአመጋገብ ስርዓት ማጥናት እንደሚያስፈልግ ያስረዳል። ስነ ምግብ ከዘር፣ ከአኗኗር ዘይቤ፣ ከእንቅስቃሴ መጠን፣ አመጋገባችን በአንድ ነገር ላይ ተወስኖ ከሚዘልቅበት ጊዜ፣ ከምንኖርበት አካባቢ እንዲሁም ሌሎች ጉዳዮች ጋር ይያያዛል የሚሉት ፕሮፌሰሩ ተቀላቢዎቹ ለወራት ተመሳሳይና ውስን አይነት ምግብ ብቻ በመመገባቸው የሚያጡት ንጥረ ነገር መኖሩ እንደማይቀር ይገልጻሉ። ሆኖም እነዚህን ምግቦች የሚመገቡት ዘላቂ ለሆነ ጊዜ ባለመሆኑ በጣም የመጎዳት ስሜት ይኖራቸዋል ብለው ባይጠብቁም ግለሰቦቹ ወተት እና ደም ብቻ በመጠጣት የሚቆዩበት ጊዜ እንደ ቀላል የሚታይ እንዳልሆነ ፕሮፌሰር ቃልአብ ተናግረዋል። ከዚህም በተጨማሪ በሆድ አካባቢ የሚከማች ውፍረት እና ስብ ጥሩ የጤና ምልክት እንዳልሆነ ይገልጻሉ። ይህም እንደ ስኳር እና የደም ግፊት ላሉ ስር የሰደዱ በሽታዎች የመጋለጥ ዕድልን ሊጨምር ይችላል ብለዋል። ነገር ግን በጥናት ካልሆነ በስተቀር ቅለባው በሰውነታቸው ላይ የሚያስከትለውን ውጤት በተመለከተ ድምዳሜ ላይ መድረስ አስቸጋሪ እንደሆነ አስረድተዋል። በግምት ከ20 ሺህ በላይ አባላት እንዳሉት የሚነገርለት የቦዲ ማህበረሰብ የዘመን መለወጫ በዓል አከባበር ከትውልድ ትውልድ እየተወራረሰ የመጣ ነው። የበዓሉ ዝግጅትና የአከባበር ሥነ ሥርዓትም በአካባቢው ባሉ የመንግሥት ተቋማት ድጋፍ ይደረግለታል። ተቋማቱ ተቀላቢዎች የሚጨፍሩበትን ቦታ በማዘጋጀት እንዲሁም በሌሎች ክንውኖች ላይ ይሳተፋሉ። ይህ ባህል ቀደም ብሎ እንደ ጎጂ ልማዳዊ ድርጊት ይቆጠር እንደነበር የገለጹት አቶ ታደሰ ከማህበረሰቡ ባህሉ እንደሆነ በማመኑ አሁን ላይ ባህሉ ጎጂ እንዳይሆን ግንዛቤ በመፍጠር በአደባባይ እንዲከበር ለማድረግ እየተሰራ እንደሆነ ለቢቢሲ ተናግረዋል። ቀደም ብሎ ማህበረሰቡ ከባህሉ እንዳይበረዝ በሚል የመንግስት አካላትን ጨምሮ ፍቃድ ያላገኘ አካል በበዓሉ ላይ እንዳይሳተፉ ይከለክል እንደነበርም ኃላፊው አስታውሰዋል። አሁን ላይ ግን ለውጦች በመኖራቸው ይህን ባህላዊ ክብረ በዓል እንደ ሌሎች ባህላዊ ክንውኖች ለማስመዝገብ እየሰሩ እንደሆነ ተናግረዋል። በዘንድሮ ዓመትም የዘመን መለወጫ በዓሉ ይከበራል ተብሎ የሚጠበቅ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ቀን አልተቆረጠለትም።